ፍቅር ይዞኛል ብለን የምንገባበት አይደለም። ትዳር በመርህ ነው የሚገባው አስበን።
ድርጊት ከማድረጉ በፊት ማለት text ም ቢሆን እጄ ነው የሚጽፈው። በአካልም ሄጄ ከሆነ cheat ማድረገው እግሬ ነው የሚሄደው። ያ ሁሉ ከመሆኑ በፊት ግን አይምሮ ውስጥ ነው ሁሉ ነገር የሚያልቀው።
ስለ ዋሻኝ ሳይሆን ማዝነው መቼም ስለማላምን
የትዳርን ትርጉም ጠንቅቀሽ ሳታቂ ወደ ትዳር ህይወት ውስጥ ትገቢያለሽ። የምፈልገው ሰው ምን አይነት ሰው ነው? ይህንን ሰው የምር ህይወቴን ሙሉ ዘመኔን ሙሉ አብሬው ልኖረው የምችለው ሰው ነው ወይ?
ከትዳሯ ውጭ ሄዳ ሀሳብ ስታካፍል cheating ነው። ከትዳሩ ውጭ ሄዶ ሀሳብ ሲያካፍል cheating ነው። በዛ የሚከፈተው በር ትልቅ mess ይፈጥራል።
አጋሪ አላየኝም ብዬ የሆነ ነገር ባደርግ እግዚአብሔርን ነው እየተዳፈርኩ ያለሁት፣ እያከበርኩ ያልሆነው እግዚአብሔርን ነው እንጂ አጋሪን አይደለም።
ህይወት በፍለጋ ውስጥ ነው። ህይወት ደግሞ life ኣችን existence ኣችን dynamic ነው። Conflict is nice በራሱ ለምን በጣም በርካታ resolution ኦችን ይዞ ይመጣላ።
ሰላም እንደምን አላችሁ? አለው እግዚአብሔር ይመስገን። ዛሬም እንግዲህ አንድ ሀሳብ አንስተን ቆንጆ ቆይታ እናደርጋለን። ከዛ በፊት ግን ራሳችንን ከማስተዋወቅ እንጀምራ። እኔ ብታወቅም ቅድስት በላይ እባላለሁ።
ሄኖን አበበ።
ሄኖን አለች። በመካከላችን ደግሞ የጋበዝነው የስነ ልቦና ባለሙያ፣ የሃይማኖት መምህርና ዶክተር ታጠቅ፣ አጠቃላይ ሙያዎች እነዚህ ናቸው። ግን አንተ በደንብ አብራርተህ አሁን በምን የስራ ዘርፍ ላይ እንደምትገኝ ብትነግረን መልካም ነው።
አንድ ትምህርት ቤት አስተምራለሁ። የቱሪዝም training institute በስነ ልቦና አስተምራለሁኝ። እንደዚሁ አንድ hospitality industry ውስጥ ያው በ operation manager እየሰራሁ አለሁ አሁን current። Theology ደግሞ በዘርፋችን የሃይማኖት መምህር ሆኜ አገለግላለሁ። ሆቦት አብያተ ቤተክርስቲያናት የሚል የቤተክርስቲያኖች ህብረት አለ። የዛ ህብረት general secretary ሆኜ አገለግላለሁ። እንደዚሁም በኢትዮጵያ ወንጌል አማኞች አብያተ ቤተክርስቲያናት council ስራ አስፈጻሚ ሆኜ አገለግላለሁ። እንግዲህ ህይወት ከተሰጠን አይቀር ሰፋ አድርገን በደንብ መስራት ስላለብን ማለት ነው። እንደዚሁም በስነ ልቦናው ረገድ የማማከርን ስራ እንሰራለን።
በጣም ቆንጆ ነው። ዛሬ ከምናወራው ሀሳብ ጋር ከሙያም ተመርኩዘክ በጣም ቆንጆ ቆንጆ ማብራሪያዎችን ለተመልካቾች ይጠቅማሉ በሚለው መንገድ እንደምታቀርብልን እኛንም በሚያስተምር መንገድ አምናለሁ። ዛሬ የምናወራው ርዕሰ ጉዳይ ያው ከትዳር ህይወት ጋር የተገናኘ ነው። ያው ትዳር ትልቅ ተቋም ነው እንላለን። በዛ ውስጥም በጣም ብዙ ሀሳቦች አሉ። ከዛ ውስጥ አንዷን ሀሳብ አንስተን የምንነጋገረው ብዙ ጊዜ ሰዎች በትዳር ህይወት ወይም ደግሞ ከትዳር አጋራቸው ከፍቅር አጋራቸው ጋር ግንኙነት ውስጥ እያሉ ግን በሌላ ግንኙነት ውስጥ ሲጠመዱ ወይም ደግሞ cheat ሲያደርጉ ሲማግጡ እናስተውላለን። እና cheating ወይም ደግሞ መማገጥ የምንለው ምንድን ነው? አይነቶች ውስጥ ምንድን ናቸው በሚለው ርዕሰ ጉዳይ ላይ ነው የምናወራው። መጀመሪያ ላይ ግን cheat ማድረግ ወይም ደግሞ መማገጥ በትዳር ህይወት ውስጥ ምንድን ነው ከሚለው እንጀምር እስቲ ከዶክተር ታጠቅ።
አዎ፣ እንግዲህ መማገጥ ስንል ከጋጥ መውጣት ወይም ደግሞ ከማህበረሰቡ norm መውጣት የሚለውን sense ይይዛል። ግን በይበልጥ በእኛ ማህበረሰብ ውስጥ በትዳር መካከል እንዲህ ያሉ ነገሮች የሚፈጠሩት ባልና ሚስት መካከል የሆነ የእምነት መጉደል፣ የእሷን እምነት ማጣት ወይም ደግሞ sexual intercourse or ሌላ ቦታ ማድረግ፣ በዛ መልኩ እምነቷን መውሰድ ወይም እምነቱን መውሰድ፣ ከሁለት አንዱ ይሄንን ካደረጉ ማገጠ እንላለን። ግን ያው cheating ብለን ስንል ወይም ደግሞ የእምነት ማጣት ብለን ስንል በጣም ብዙ ነው term ኡ፣ በጣም ብዙ ነው። በእርግጥ በማህበረሰባችን ውስጥ የታወቀው ብቸኛው አንድ ሰው በትዳር ውስጥ ወይም ደግሞ ሴቷ ወይም ወንዱ ሊሆን ይችላል cheat አደረጉ ብለን ስንል የምናውቀው በዚህ ረገድ ብቻ ነው። በ sexual አለመታመን ሲመጣ ባልጓል or አታሏል or ደግሞ cheat አድርጓል ብለን እንላለን። Cheat የሚለው የእንግሊዝኛ ቃል ነው፣ አታሏል እንደማለት ነው።
ስለዚህ መማገጥ የምንለው ብዙ ጊዜ ሰዎች እይታቸው sexual ከሆነ ነገር ነው። በመካከሉ በጣም ብዙ ነገሮችን የያዘ ነገር ነው። ግን ያው መማገጥ ስንል እኛ ባየንበት እይታ በትንሹ ብቻ ገድበን አይደለም ዛሬ የምናወራው፣ የተለያዩ አይነቶች እናወራለን። ያው በእኔ እይታ አንድ ባልና ሚስት በትዳር ህይወታቸው ውስጥ ቃል ሲገባቡ ከአንተ ውጪ ላልኖር፣ ከአንቺ ውጪ ላልኖር፣ ከአንተ ጋራ ብቻ በሚለው ሀሳብ ውስጥ ለመኖር የሚያደርጉትን ነገር ትተው ቃል ኪዳናቸውን አፍርሰው ከሌላ ሰው ጋር ግንኙነት ውስጥ ሲገቡ ወይም ደግሞ ለትዳራቸው ታማኝ ሆነው ሳይገኙ ሲቀሩ የምንለውን ትርጉም እሰጣለሁ። ይሄን
አዎ፣ ያንቺን ሀሳብ ነው የምጋራው። ማለት ጋብቻ ሲባል ከእንትና ጋር ብቻ፣ በቃ አንድ ሴትና አንድ ወንድ ብቻ ናቸው እዛ ውስጥ ያሉት። ስለዚህ አንድ ሰው ማገጠ ወይም ደግሞ በትዳሩ ላይ cheat አረገ ብለን ስንል ለሰውም ለእግዚአብሔርም አልታመነም ማለት ነው። እንደዛ ነው ለእኔ የሚገባኝ።
በጣም ቆንጆ እይታችን እንግዲህ እንደ መልካችን ይለያያል፣ ግን የሚያስማማን ሀሳብ ከትዳር ውጭ የሚለው ሀሳብ ነው።
በዚሁ አያይዘን ግን ማየት ያለብን ነገር ቅድምም ዶክተር ብለኸዋል። ብዙ ጊዜ ሰዎች የሚያስቡ sexual የሆነ ነገር ላይ ብቻ ነው እና የ cheating አይነቶች ተብለው የሚታሰቡት ከሙያ አንጻር ምንድን ናቸው? እኛም የየራሳችን እይታ አለ አንስተን የምንናገራቸው፣ ግን አይነቶቹ?
እንግዲህ ጋብቻን በተመለከተ አሁን ዓለሙ ላይ፣ እዚህ ዓለም ላይ ስንኖር ዓለሙን በሁለት የሚከፍለው አንድ ነገር አለ። Secular ኡ አለ፣ spiritual አለ። አሁን ስናወራ ለይተን ነው የምናወራው። በ spiritual ዓለም ውስጥ ስናወራ ሌላ ነው። እንደገና በ spiritual ደግሞ ስንገባ በጣም የሚከፋፈሉ እንትኖች፣ እምነቶች አሉ፣ sect ኦች አሉ። እነዚህ አሁን ክርስቲያን ልንል እንችላለን፣ ሙስሊም ልንል እንችላለን፣ ወይም ደግሞ ይሄ whatever like እንደ እምነቱ ሁኔታ ከፋፍለሽ ልታይ ትችላለሽ። Biblical ብለሽ ካልሽ ደግሞ ካቶሊክም፣ ፕሮቴስታንትም፣ ኦርቶዶክስም፣ Jehovah Witness ም ሁሉም በመጽሐፍ ቅዱስ ውስጥ ስለሚካተቱ በዛ angle ማየት ይቻላል። የማያጋጩ የማያለያዩ ጉዳዮች ስላሉ። ደግሞ በ secular ኡ ደግሞ ስትመጡ በ secular ኡ ዓለም ውስጥ ምክንያቱም እንደ ሀገር ነው የምናየው፣ ህገ መንግስት የሚባል ጉዳይ አለ። ከዛ በኋላ ህጎች አሉ። ንግድ ህግ አለ፣ የወንጀል ህግ አለ፣ ፍትሐ ብሔር አለ ራሱን የቻለ። So በዛ ውስጥ በዚህኛውም በዚህኛውም norm አለ። የማህበረሰቡ ራሱን የቻለ norm አለ። አሁን የምናየው በዚህ መንገድ ነው። ለምሳሌ አሁን በ spiritual ገብተን በ Bible ከሄድን የሆነውን majority neglect እናደርጋለን እና መምረጥ ያስፈልጋል። ይሄኛውን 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 ማየት ያስፈልጋል። ግን እንደ ግሌ ያው እንደ theologian፣ እንደ scholar ማየው አንድ ነገር አለ። የመጽሐፍ ቅዱስ ያው የልጅነት ሚስትህን አታታልል ብሎ ይላል እና ይሄ አታታልል የሚለው ቃል ነው አሁን ዛሬ የምናወራበት cheating ብለን የምንለው ማለት ነው። ይሄ በሙስሊምም ልናይ እንችላለን፣ በሌሎች እምነቶችም እንኳን ብናይ ማታለል ማለት በራሱ ምን ማለት ነው? ለምሳሌ አሁን የተፈቀደላቸው በጋብቻ ተፈቅዶላቸው ሁለትም ሶስትም የሚያገቡ ሰዎች እንዳሉ እናውቃለን። Which means ትክክል ነው ትክክል አይደለም ራሱን የቻለ ጉዳይ ነው። Principle ኡን አወራለሁ፣ የራሴ እምነት የራሴ ነው። ቅድም እንዳልሽው ባልና ሚስት ሲሆኑ ሁለት ተቃራኒ ጾታዎች ተስማምተው በአንድ ሀሳብ በሰውም በእግዚአብሔር ፊትም መድረክ ላይ ቆመው ለሰዎችም ለእግዚአብሔርም ቃል ሲገቡ የሚያደርጓቸው ነገሮች አሉ። እኔ ገሌ ገሌ ሰምታቸው ከሆነ በከፍታ ቢሆን በዝቅታ፣ በህመም ቢሆን በሙላት በጉድለት ቢሆን ላልለየው ላልለያት ተባብለው ቃል ይገባባሉ። ያንን ቃል ከተገባቡ በኋላ ወደ ህይወታቸው መግባት ይጀምራሉ። እንግዲህ እምነት መጉደል የሚባለው እንደኔ ሀሳብ እምነት ጎደለ ብለን የምንለው ከዛ ይጀምራል። ሌላው በፋይናንስ ሊሆን ይችላል። እንደሚገባ ቤቱን የማይደጉም ከሆነ ጉልበቱን፣ አእምሮውን፣ እውቀቱን፣ ሰላሙን፣ ደስታውን ይህን ሁሉ የሚነሳ ከሆነ ጎሏል፣ ተታላለች or ደግሞ ተታሏል ማለት ነው።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
So ከዛ በኋላ አሁን ይሄ የምናየው ነገር ወይም በማህበረሰብ ውስጥ የለመድነው ነገር final የሚወጣ ነገር ነው። እንደውም በማህበረሰብ ውስጥ ያለው ትልቁ ችግር ከወጣ በኋላ ያንን ነገር cause እናደርገዋለን እንጂ cheat አድርጓል እንላለን እንጂ ከ cheating ኡ በፊት ቤት ውስጥ በዝምታ ውስጥ የተከደነ ትልቅ የሆነ ቁስል አለ። አንዲት ሴት ወይም አንድ ወንድ ከትዳሩ ውጭ የሄደበት ምክንያት ነው ቤት ውስጥ separation እኮ የምናየው እኛ ከወጡ በኋላ ገሌና ገሌ ተለያዩ፣ ቤት ውስጥ ነው መጀመሪያ የሚጀምረው። So እሱ ላይ ነው ትልቁ ነገር። ምን ማለት መሰለሽ፣ like it seems like silent storm፣ storm ሲመጣ ድምፅ እንሰማለን አይደል? በጣም ጎርፍ ከመጣ ይሰማል፣ ድምፅ ይሰማል። ግን በትዳር ውስጥ አይሰማም። ውጭ ገበና ነው፣ ጸጥ ነው፣ ኩርፊያ አለ፣ አልጋ መለየት አለ፣ ብስጭት አለ፣ ንዴት አለ፣ ብዙ ነገር ነው ያለው። ያ በጊዜው መታከም መቻል አለበት። ያኔ ነው የሚጀምረው። አለመታመን ቀላሉ ነገር ውጪ በልቶ ጥሩ ነገር በልቶ ጠጥቶ ወይም ውጪ በልታ ጥሩ ነገር በልታ ጠጥታ ወደ ቤት ስትመጣ ቤቱን እንደሚገባ ማትመግብ ወይም እሱ የማይመግብ ቢሆን ማታለል።
በትክክል።
በጣም ማታለል ብለን ስንል ብዙ ነው። አንዱን ብቻ ጉዳይ አይደለም የምናየው።
አዎ፣ ከዚሁ በተያያዘ እኔ የማነሳው አንድ ሀሳብ አለ። በማህበራዊ ሚዲያዎችም አንዳንድ ጊዜ የሚደረጉ cheating ኦች አሉ። ለምሳሌ የሆነ ሰው ጓደኛክ ሊሆን ይችላል፣ ከባለቤትክ እውቅና ውጪ በስልክ ሁልጊዜ chat የምታደርግ ከሆነ፣ የፍቅር ቃላቶችን የምትለዋወጥ ከሆነ፣ አንዳንዴ ደግሞ አሁን የመጡ app ኦች አሉ አይደለ? Online dating app ኦች የሚባሉ አሉ። በዛ ምስላቸውን ብቻ ነው የሚያውቁት፣ ፎቷቸውን ነው የሚያውቁት። የተነገራቸውን እድሜ በማወቅ የተለያዩ የፍቅር ቃላትን በመጠቀም የሚያደርጉት cheating ም አለ። ይሄ ለምሳሌ አይምሮክ ወይም ሀሳብክ ወደ ከአንድ ሰው አጠገብህ ካለ ሰው ውጪ ለሌላ ሰው ሙሉ ፍቃድህን ጊዜንም ስትሰጠው ይህም እንደ አንድ cheating የሚቆጠር ነገር ነው ብዬ አስባለሁ።
እኔ ግን cheating ከምን ይጀምራል ብዬ አስባለሁ። ማለት በመጽሐፍ ቅዱስ የምናየው ያየ የተመኘ ነው። ከዛ በኋላ ነው step ኡ የሚቀጥለው። እና መጀመሪያ የሰው ልጅ ድርጊት ከማድረጉ በፊት፣ ማለት text ም ቢሆን እጄ ነው የሚጽፈው፣ በአካልም ሄጄ ከሆነ cheat ማድረገው እግሬ ነው የሚሄደው። ያ ሁሉ ከመሆኑ በፊት ግን አይምሮ ውስጥ ነው ሁሉ ነገር የሚያልቀው። ስፈልግም ሳስብም እዛ ውስጥ ነው ሁሉ ነገር የሚጀምረውም የሚያልቀውም። ስለዚህ የሰው ልጅ ማመንዘር ወይም ደግሞ cheat ማድረግ የሚጀምረው ከአይምሮ ነው። ልክ ከ normal ኡ ትንሽ በቃ ይሄ deviate የሆነ ሀሳብ ሲኖረን፣ ልክ ያልሆነው፣ ቅድም እሱም እያለ ነበር ዶክተር፣ ከ normal ኡ norm ወጣ ያለ ነገር ስናስብ፣ ከቃል ኪዳናችን ወጣ ያለ ነገር ስናስብ ያ ነው like cheating ብለን የምንለው። ልክ እንዴት ነው ካሰብነው በኋላ ስናደርጋቸው ብዙ አይነት የ cheating አይነቶች ይኖራሉ፣ አሁን እንዳልሽው ማለት ነው። በቴክኖሎጂን በመጠቀም more እሱ እንደውም ቀላል አድርጎታል ብዬ አስባለሁ። በድሮ ጊዜ ሰው cheat ሲያደርግ በቃ ቀጥ ብሎ ሄዶ ወይ የሴትየዋ ቤት ነው የሚገኘው፣ ሴትም ከሆነች የወንዱ ቤት ነው የምትገኘው፣ አካል ይገኛል። አሁን ላይ ግን በጣም ብዙን ሰው ደፋር እንዲሆን እያደረገው ያለው በጣም easy ነው። በቃ ስልኬ ውስጥ ነው ያለው። Password ካለው ማንም አያየውም። እንረሳዋለን። Like እግዚአብሔር አጋር አላየም ማለት እግዚአብሔር አያይም ማለት አይደለም። እኛ ከምናስባትን ሀሳብ፣ like የምናስባትን ሀሳብ በቃ እያንዳንዷን ትንሿን ሀሳብ ጀምሮ እግዚአብሔር ያውቃል። ስለዚህ I think እሱንም መርሳት ይመስለኛል ብዙ ሰው ደፋርም እንዲሆን እያደረገ ያለው። ይሄ በእግር መሄድ የለውም፣ እንዳልሽው በስልካችን ውስጥ የሚያልቅ ነገር ስለሆነ ለብዙዎች ላይ ቀላል መንገድ ሰጥቷል ብዬ አስባለሁ እና ከሀሳብ ይጀምራል ማለት ፈልጌ ነው።
በትክክል ልክ ነሽ። አንዳንድ ጊዜ እንደዚሁ ራሱ አጠገብሽ ያለ ሰው፣ የስራ ባልደረባሽ ሊሆን ይችላል፣ ጓደኞችሽን ሳትነግሪያቸው ግን ለእነሱ የፍቅር ስሜት ኖሮሽ እነዛን ሰዎች ማሰብ ራሱ፣ እንደዚህ የፍቅር ቃላቶችን ባትለዋወጭም ግን በአይምሮሽ ስታስቢ ይሄ ራሱ አንድ ራሱን የቻለ cheat ማድረግ ነው ብዬ አስባለሁ። አሁን አሁን ደግሞ የተለያዩ ቪዲዮዎችን መመልከት፣ porn የሆኑ ቪዲዮዎችን መመልከት cheating ነው እና ብዙ ጊዜ ዶክተር ሰዎች ወደ እንደዚህ አይነት cheating style ኦች ውስጥ ለምን ይገባሉ ወይም ደግሞ በዚህ እንዴት ይጠቃሉ?
እንግዲህ የምንገባበት የልምምድ ነው የሚወስነው። እግረ መንገዱን ግን ያው ይሄ የላይ ላይ እይታ ነው። አሁን ይሄንን የሚያዩ ሰዎች ይኖራሉ እና በቀላሉ ይሄ የላዩን ሀሳብ አንስተነዋል። በቤት ውስጥ በብዙ መንገድ ለምሳሌ ባልና ሚስት አብረው እየኖሩ ሚስት እንደ ባል or ደግሞ እንደ ሚስት፣ ሚስት እንደ ሚስት፣ ባል እንደ ባል committed ሳይሆን ሲቀር፣ understand አደረጋችሁኝ? በዛ ውስጥ የሚፈጠሩ ነገሮች አሉ። ለምንድን ነው ከቤት ሊወጣ የሚችለው? ለምንድን ነው ከዛ bondage ከዛ አጥር ውስጥ ሊወጣ የሚችለው? በጣም ይሄ ከባድ ሊሰራበት የሚገባ ልናቀውም የሚገባ ነው። ስናነሳም ልናነሳው የሚገባ ነው። ለምንድን ነው ሁልጊዜ ግንኙነቶች ያማሩ ናቸው አደለ? ፍቅረኛ ይዘን ወይም ደግሞ አንድን ሰው አስበን በትዳር ውስጥ በነገራችሁ ላይ ፍቅር mandatory አይደለም። ፍቅር ይዞኛል ብለን የምንገባበት አይደለም። ትዳር በመርህ ነው የሚገባው። አስበን ስንቀጥልም በመርህ ነው። Always ፍቅር ስንል emotion ም አብሮ ስላለ ማለት ነው። ፍቅርና emotion፣ ፍቅር በራሱ የተለያየ ነገር ነው። ስለ ትዳርና ስለ cheating ስለምናወራ ነው። በትዳር ውስጥ ግን ሚስት እንደ ሚስት ነች ወይ ያለችው? በመጀመሪያ ነገር ይህንን መጠናት መቻል አለበት። አሁን ወራስ አሁን porn ያያል or የሆነ ነገር ያያል or ደግሞ ሁልጊዜ ህይወት በፍለጋ ውስጥ ነው። ህይወት ደግሞ life ኣችን existence ኣችን dynamic ነው። በየጊዜው ሰውነታችን ውስጥ ሆርሞን አለ፣ ይንቀሳቀሳል። ህልም አለን፣ ገብቷችኋል። የምናስበው ነገር አለ። መንፈሳዊ ነገር ሌላ ነው። እንዳልኳችሁ ደግሞ ሰው ደግሞ በሰው ውስጡ የተቀመጠው ነገር አለ፣ መስራት የሚፈልግ በጣም energy አለ። አሁን ስለ ኒውክለር እናውቃለን አይደል? ኒውክለር እዚህ ቢፈነዳ ምን ያህል እንደሚያጠቅ የሰዎች ልጆቹ ውስጥ ነው ኒውክለር ኖሮ የነበረው የወጣው። ያንን combination የምናየው ያንን existence ያየነው ያ power የወጣው ከሰዎች ልጆች ነው። ያ እውቀት ያመጣው ነገር ነው። ሰው በጣም እጅግ የሆነ የታመቀና በጣም sophisticated የሆነ ፍጡር ነው።
ውስጡ ብዙ ነገር አለ። ከሁሉ በላይ ሊጠናና ሊተኮር የሚገባው ወይም ማህበረሰባችን ማደግ ያለበትና መለወጥ ያለበት ሴት እንደ ሴት፣ ወንድ እንደ ወንድ በትዳር ውስጥ ስንኖር በምን አይነት existence ነው መኖር መቻል ያለብን? ገብቶሻል? Somebody ን blame ማድረግ አንችልም። ያ ነው እንደ ስነ ልቦና ባለሙያ psychologist ማየት ያለብን ያንን ነው። ለምን ይወጣል? ሀሳብ የገባሽ? ለምንድን ነው የሚወጣው? ከዛ በኋላ consequence ኡስ ምንድን ነው? ከወጣ በኋላ result ኡን አይደለም የምናየው። ለምሳሌ አንድ ሰው እንዳልሽው ሊያይ ይችላል። በጥናት ውስጥ አግብቷል፣ ኖሯል፣ ወልዷል። ግን ጥናት ላይ ነው ይሄኛው አልሆነለትም። Understand እንዳደረጋችሁኝ አልሆነለትም። ምክንያቱም is a biological so ምንድን ነው መደረግ ያለበት? እንደዚሁ እያደረገ ነው መቀጠል ያለበት ነው? መታከም አለበት። የእናንተ አይነት ተቋም መኖር ያለበት ለዛ መታከም አለበት። ትዳር ይታከማል፣ ባህሪ ይታከማል፣ restore መደረግ መቻል አለበት። ይሄ እጅግ በጣም mandatory ነገር ነው። በጣም ወሳኙ ሀሳብ ከዚህኛው ሀሳብ ነው። በቤት ውስጥ ምን አይነት ሀሳብ አለ? ለምሳሌ አሁን ከንጽህና ጀምሮ፣ ከ commitment ጀምሮ እነዚህ ነገሮች በቅለው ነው ዘር ይሆናል። ለምሳሌ የመጀመሪያው year ላይ ቆንጆ ይሆናል። እንደምታውቁት በዚህ exist አሁን ያላገባች ሴት ሰውነቷም ሁኔታዋ ጥሩ ነው አይደለ? The way ሲገናኙ ምንም አይነት ተጨማሪ ሀሳብ ስለሌላቸው they're happy አይደለ? ተጨማሪ ነገር የለም። ሲገናኙ ነፃ ነው ሀሳባቸው፣ ይሳሳቃሉ፣ ይጫወታሉ። After ትዳር ግን ብዙ commitment ተደርቦ ይመጣል። ከሚሰማትና ከሚሰማው commitment የተነሳ አለመቀባበል፣ አለመነጋገር፣ የባህሉ ክፍተት፣ የተለያየው ነገር አሁን ያ በፊት የተለማመደውን ነገር ትዳር ውስጥ ሲመጣ ከዚህ ከአዲስ ከተጨመረባቸው ነገር የተነሳ ምን ማድረግ ይችላል? አሁን ሊያማት ይችላል። ሰውነቷ ላይ አዳዲስ ነገሮች ሊመጡ ይችላሉ። ከእርግዝና ጋር በተገናኘ ብዙ ነገር ይመጣልና ወደዚህ ነገር merge የሚያደርጉት ነገር ብዙ ናቸው። Economically ሊሆን ይችላል። ደሞዝ ሳይደርስ እሱ ሲጨነቅ ስታይ በእሱ ጭንቀት የተነሳ እሷ ትጨነቃለች። ምን ባረግ ይሻላል? ወይ በእሷ ጭንቀት የተነሳ እሱ ይጨነቃል። የእሱ ጭንቀት ያልገባት ከሆነ ለምንድን ነው የሚያስበው ትላለች። ያው እናማክራለን ብዙ ጊዜና ሲመጣ አያናግረኝም፣ ዝም ይላል። እሱም ደግሞ ይላል፣ ብዙ ነገር ያነሳል። ልብስ ከምትጠይቀው ልብስ ሲገዛ ልብስ አልፈለግም ልትል ትችል። በጣም ብዙ ነው። ከቤት መጀመሪያ ከቤት የሚወጣበትን ነገር ነው የምናስበው። Cheating consequence ነው። Consequence በጣም ተስፋ ሲቆርጥ alcoholic ሊሆን ይችላል። የመጀመሪያ ያጣውን ነገር ሲያጣ cheat ሊያደርግ ይችላል። እሱ አይደለም ዋናው ነገር እና እዚህኛው ቤት ውስጥ ያለው ነገር ላይ በጣም መጠናት፣ ማህበረሰቡ awake መሆን መቻል አለ፣ መንቃት አለበት። እኛ ሀገር የስነ ልቦና ተቋማት ጋር ሄደን ችግሮቻችንን አናሳውቅም፣ አንናገርም። Boring ከተሰማኝ፣ የሆነ ለውጥ ካየሁባት መምጣት አለብኝ እና ማወቅ አለብኝ፣ መረዳት አለብኝ። ከዛ በዛ ልክ ደግሞ መቀበል አለብኝ። እንድቀበላት እውቀቴ ውስጥ infrastructure ካልተፈጠረ በስተቀር አልቀበላትም። Deny ነው፣ cheating ብዬ ነው የማስበው። እንዲህ ብላኝ ነበር፣ እንዲህ ብላኝ ነበር፣ ትዳር ላይ እንዲህ ብላኝ ነበር። እንደዚህ እኮ ነው የምንለው አይደል? ወንዱም ሴቱም እንደዚህ ብሎኝ ነበር፣ እንደዚህ ብሎኝ ነበር። It seems like cheating። So ይሄንን ነገር እንደ guilty ይዛው ትሄድና somebody ጋር አዲስ ጓደኛ ሴትም ወንድም ይዛ ስታጫውተው ነገሩን common sense ያደርጋሉ። ሀሳብ የገባችሁ? ከዛ በኋላ ደግሞ እዛ ጋር የሚፈጠሩ አሁን ከትዳሯ ውጭ ሄዳ ሀሳብ ስታካፍል cheating ነው። ከትዳሩ ውጭ ሄዶ ሀሳብ ሲያካፍል cheating ነው። በዛ የሚከፈተው በር ትልቅ mess ይፈጥራል። እሱ ላይ ነው መታየት መቻል ያለበት። እንደው ውጤቱ ላይ ባናተኩር መንገዱ ላይ ብናይ ትዳር ስለሆነ ማለት ነው። በነገራችሁ ላይ ትዳር መቼ ይጀመራል? ትልቁ ነገር እሱ ትዳር የሚጀመረው በጓደኝነት ነው።
ትዳር የሚጀመረው መጀመሪያ ጓደኝነት ወይም እጮኝነት ላይ ነው ብለሃል እና ሰዎች በተለየ መንገድ ወይም ደግሞ በተለየ ምልከታ እንዳይረዱት ከምን angle እንደዛ እንዳልከው?
ጓደኝነት የህሊና ጋብቻ ነው። Especially እጮኝነትን በምታቀርቢበት ጊዜ አሁን በእምነቱም ስናይ once ከዛ ነው የሚጀምረው። ቃልሽን ሰተሽ ወይም ደግሞ አብዛኛው እኛ ማህበረሰብ ውስጥ ያው ወንድ ይጠይቃል፣ ሴቶችም በእርግጥ ይጠይቃሉ። ግን ሄዶ ጥያቄውን ሲያቀርብ የሚያቀርብበት ጥያቄ ላጠናሽ ነው ብሎ አይጠየቅም። እውነት ውሸት አይደለ? ወድጄሻለሁኝ እንደዚህ እንደዚህ ተብሎ ነው የሚጠየቀው። ያው ነገሩ ቢለያይም ማለት ነው። የዛን ጊዜ ነው ጓደኝነት የተጀመረው፣ ማለት ጋብቻ የተጀመረው የዛን ጊዜ ነው። መጠናት የሚባል ነገር የለም።
ስለዚህ ያን ሰው ለህይወት አጋር ነው። ስለዚህ እሱን እያወቅኩት ልሂድ የሚባለው ሂደት ነው ማለት ነው።
ብታቂውም ባታቂውም ለውጥ አያመጣም። Once ለምንድን ነው ይሄን የምንልበት ምክንያት ከአፈጣጠራችን ጀምሮ ነገራችን ነው የሚወስነው። እንግዲህ እንደ መጽሐፍ ቅዱስ ለዚህኛው ሰው ይሄን ሰጠው አይልም እግዚአብሔር። ምክንያቱም ምቹ ረዳት ተብላ ተፈጥራለች፣ እሱም ወንድ ነው። So ልክ በአይኑ አይቶ በውስጡ ሲሞላ ካየ፣ በውስጡ ከተቀበለ፣ እንግዲህ ቁንጅናም እንደምታውቁት አንጻራዊ ነው። ሁሉም ሰው በራሱ ቆንጆ ነው። ይሄ ይታወቃል። ዓለም ላይ በጣም ቆንጆ ማን ነው ብዬ ብጠይቃችሁ ከሁለት አንዳችሁ ልትመልሱልኝ የምትችሉት ራስሽን ነው የምትይው። ስናገባም የምናገባው ይሄ የተዋጣለት ጋብቻ የሚባለው ስነ ልቦናዎች የስነ ልቦና ባለሙያዎች assess ባደረጉት መንገድ actually እኔን የሚመስለኝን ነው። እኔ 40 ምናምን ዓመቴ ነው። 40 ምናምን ዓመቴ ይህን ፊት ነው ማየው፣ እንደዚህ እያልኩኝ እንደዚህ እያልኩኝ ማየው እወደዋለሁ፣ ይህን ፊቴም ማለት ነው። So የአንቺ ፊት በተለየ መንገድ ሌላ ሊሆን ይችላል፣ ግን የምንወደውና የምንቀበለው የለመድነው አእምሯችን ውስጥ ያለው እሱን ስለሆነ ማለት ነው። ይህም ብለን ካልን ሄደን ቃላችንን ስንሰጥ ትቀበለናለች። በልዩ ልዩ መንገድ ነው የሚሆነው። ወይም ደግሞ አንቺ ሄደሽ ጥያቄ ብታቀርቢ ይቀበልሻል እሱ። አንዴ ከተቀበላችሁ በኋላ፣ accept ካደረገ በኋላ፣ ከዛ የሚቀጥሉት እያንዳንዱ ነገሮች already ወደ ምንድን ነው የሚሄዱት? አየሽ፣ እያንዳንዱ የስነ ልቦናሽ ስሬትሽ ምንድን ነው የሚሆነው? በየቀን ተቀን እየሰራሽ ነው የምትሄጂው። So አሁን የሰዎች ልጆች እንግዲህ ከ nurture፣ ከ nature፣ ከዛ sensational perspective አለው፣ ከዛ perception አለ አይደለ? ከዛ attitude እያልን አይደለ የምንሄደው? ከዛ emotion ይኖረናል። በእያንዳንዱ የህይወታችን መዋቅር ውስጥ ገና ጥያቄ ከቀረበልሽና acceptance ከተሰጣጣችሁ በኋላ ትዳር ተጀምሯል። ያኔ ነው cheating የሚጀምረው።
ስለዚህ ያን ሰዓትም ታማኝነት የሚባለው ነገር አስፈላጊ ነው ከሚለው።
በጣም ጊዜ መስጠት፣ ማውራት፣ ለህይወት መትጋት ያልበዛ ማለት ነው። አሁን ፍቅር ተብሎ አይታችኋል። አሁን ፍቅረኛዬ ነው ተብሎ assess ሲደረግ፣ ጥናት ሲደረግ ግጭት አለው፣ ጥል አለው፣ ውሸት አለው አይደል? አይደለ? ፍቅር specially ግጭት ከሌለው ፍቅር ነው አይባልም። እሱ ግን አይደለም፣ መርህ ነው። ትዳር ይለያል። አንድ መሆን፣ መግባባት፣ ከዛ ለዚህ ለማንመለስበት ህይወት ረጅሙን ጊዜ አምኖ መግባት ማለት ነው። በነገራችሁ ላይ ትዳር በምንም ታሪክ ወደኋላ መንገድ የለው። በምንም ታሪክ ማለት መውጫው እስከሚገባን ድረስ አንድ ብቻ ነው። ለምን መሰላችሁ እንደዚህ ምለው? ከሁለት አንዱ ቢያፈርሱትም እንኳን detach አድርጎ ጎሎ እንደመለየት ነው የሚቆጠረው። Non acceptable ነው። ትዳር በአንድ ነገር ብቻ እሱም ሞት ከሆነ መውጫ አለው። የተለያየ አይነት አስተምሮ አለ፣ የእምነት አስተምሮ አለ። እሱ ራሱን የቻለ ነገር ነው። So ከዛ ሁሉ የሚመጣ አሁን የምናያቸው በጣም ብዙ ነገር ማንሳት ይቻላል። ከነዛ ሁሉ የሚጎሉ ነገሮች ምን ይባላሉ? Cheating ይባላሉ፣ ማታለል።
ሄኖኒ፣ አንቺም ደግሞ ምክንያት ይሆናሉ የምትያቸውን ሀሳቦች አንቺም አንሺ፣ እኔም አነሳለሁ።
ያው ሰው cheat የሚያደርግበት reason ብዬ ማስበው በህይወት satisfaction ማጣት አንዱ reason ሊሆን ይችላል ብዬ አስባለሁኝ። ብዙ ጊዜ ከውስጥ ወደ ውጭ ሳይሆን ከውጭ ወደ ውስጥ ነው አብዛኛው ሰው የሚኖረው። ስለዚህ እንዴት ነው like ደስታ ማግኘት የሚችለው? ማለት አንድ አይነት ነገር ስለሚሆንበት ሁሉም ነገር እዚህ ጋር ቢያገባም አዲስ ነገር የለውም። የተሻለች ሴት ደግሞ ሲያይ እሷ ጋር ቢሄድ ከዛ እዛች ጋርም ሲሄድ achieve አደረገው ታስጠላዋለች። እንደገና ሌላ ጋር ይሄ satisfaction ማጣት በሁሉም ነገር ሊሆን ይችላል እና እሱም አንድ አጋላጭ መንገድ ነው ብዬ አስባለሁ። ሌላ ደግሞ hypersexuality ወይም ደግሞ hypersexual disorder አለ። ምን ማለት ነው? እሱ በጣም በተደጋጋሚ ስለ sexual ነገሮች ማሰብ፣ ከተለያዩ ሴቶች ጋር ወይም ከተለያዩ ወንዶች ጋራ ምንም like ጥንቃቄ የሌለው sexual intimacy ውስጥ መግባት፣ እንዳልሽው ቅድምም ቅድስቴ ፖርኖግራፊ ላይ addicted መሆን፣ ይሄ ትክክለኛ ህይወታቸውን affect እስከሚያደርገው ድረስ በዛ ነገር በጣም engaged መሆን፣ ከዛ disorder አንጻርም አየዋለሁኝ። ምክንያቱም አሁን ለምሳሌ አንድ ሰው depressed ሆንኩኝ ሲል በቃ depression ይዞታል that's it አይደለ? ቆይ ልፍታው ምናምን አንልም። ልክ በተመሳሳይ አንድም ሰው ደግሞ ያው በጣም ብዙ percent of population ን አያጠቃም፣ የተወሰኑ ሰዎችን ያጠቃል። ግን ይሄ ማለት cheat የሚያደርጉ ሰዎች በሙሉ hypersexuality ላይ አሉ ወይም ደግሞ hypersexual disorder ይዟቸዋል ማለት አይደለም። የራሱ የሆኑ term ኦች አሉት። እኔ ሆዴን አመመኝ ብዬ ብሄድ ምንድን ነው የምደረገው? ላብራቶሪ ስጪ ወይ የሆነ ነገር ደምሽን ስጪ ምናምን ልባል እችላለሁ። የራሱ የሆኑ procedure ኦች አሉ የሚረጋገጥበት። ስለዚህ ይሄ hypersexual disorder የምንለው ነገር በጣም excessively እነዛ ሰዎች የሚያስቡት በቃ ይሄ ስሜታቸውም ሀሳባቸውም more በቃ sexual ነገሮች ላይ engage የሚያደርገው።
በቃ 24 ሰዓት ማለት ነው። አሁን እኛ እንበላለን፣ እንነሳለን፣ እንሰራለን፣ ብቻ ብዙ activity ዎች አሉን። እነሱ ከሁሉም ነገር ጋር engage ያደርጉታል። ቢሰሩ፣ ስራ ቢሄዱ የሆነችን ሴት እንትን ለማለት ነው። ብቻ የሆነ ይሄ vibe ኣቸው እንዳለ ወይም ሙሉ atmosphere ኣቸው በዛ ነገር የተያዘ ነው። ስለዚህ normal አይደለም። ያ አንድ አጋላጭ ሊሆን ይችላል ብዬ አስባለሁ።
በጣም ልክ ነሽ ሄኖንዬ። እኔም የተለያዩ ሀሳቦች አሉኝ። አንዳንድ ጊዜ እኛ ሰዎች ምኞት አለን አደለ? በጣም ብዙ የምንመኘው ነገር አለ። ምኞታችን ደግሞ ካገባን በኋላም ሳይገደብ ሲቀር ይህም አንድ አጋላጭ ነገር ነው ብዬ አስባለሁ። አንዳንዴ ደግሞ በጣም ትኩረት፣ ልዩ ትኩረት መፈለግ፣ ሁላችንም ደካማ ጎኖች አሉ። በትዳር የትዳር አጋር የምለው ሰው የራሱ የሆነ ደካማ ጎን አለው። ያንን አምኜ መቀበል ሳልችል ከሌላ ሰው ግን ልዩ ትኩረትን፣ እንክብካቤ ወይም ደግሞ ሙሉ የሆነ ማንነትን ማግኘትን ስፈልግ ወይም ደግሞ ስመኝ ነው። በሌላ አንጻር ደግሞ ደስታን ወይም ደግሞ እርካታን ከትዳር አጋርሽ ማጣት፣ በህመም ሊሆን ይችላል። አብሮሽ መሆን ሳይፈልግ የትዳር አጋሪ ሲቀር ስሜትሽን መቆጣጠር የማትችይባቸው ሁኔታዎችን ለራስሽ ስትፈጥሪ ሌላ ሰውን ስትፈልጊም ይሄም አንድ ችግር ነው። አንዳንድ ጊዜ ደግሞ ያልተፈቱ trauma ዎች ይኖራሉ። ለምሳሌ በልጅነታቸው ያዩዋቸው፣ እያዩ ያደጓቸው ነገሮች፣ ጾታዊ ጥቃት ደርሶባቸው ሊሆን ይችላል፣ አካላዊ ጥቃት፣ ስነ ልቦናዊ ጥቃት፣ እነዚህን ሳይፈቱ ወደ ትዳር ህይወት ውስጥ መግባትም አንድ ምክንያት ሊሆን ይችላል። አንዳንድ ጊዜ ደግሞ ምን አለ፣ የትዳርን ትርጉም ጠንቅቀሽ ሳታቂ ወደ ትዳር ህይወት ውስጥ ትገቢያለሽ። የምፈልገው ሰው ምን አይነት ሰው ነው? ይህንን ሰው የምር ህይወቴን ሙሉ ዘመኔን ሙሉ አብሬው ልኖረው የምችለው ሰው ነው ወይ ብለሽ ትክክለኛ ለትዳር የሚሆንሽን ሰው ጠንቅቀሽ አለማወቅ፣ ይሄ የትዳር አጋሪ ነው ሳትይ ስትቀሪ ልክ ወደ ትዳር ህይወት ውስጥ ከገባሽ በኋላ መሰለቻቸት ይመጣል። ያን መሰለቻቸትሽን ወይም ደግሞ ያን ሰው መጥላትሽን ለማስታገስ ሌላ ሰው ጋር ስትሄጂ ይሄም አንዱ ችግር ነው ብዬ አስባለሁ።
አዎ፣ ሌላ የምጨምረው ደግሞ ምንድነው፣ እግዚአብሔርን አለመፍራት ነው ወይም እግዚአብሔርን መዳፈር ነው ብዬ አስባለሁኝ። ምክንያቱም ትዳር የሰው ነው ብዬ አላስብም። የመጀመሪያ አዳምና ሔዋንን ያጋባቸው እግዚአብሔር ነው። So ይሄንን ዓላማ አንድ አደረጋቸው አይደለ? አንድ የሚሆኑበትን መንገድ ፈጠረላቸው። ምክንያቱም ለአዳም ሔዋን ስትፈጠር ምቹ ረዳት ስለሚያስፈልገው ነው። ስለዚህ እዚህ ጋር ለእኔም ወይም ለአንቺም ወይም ለሱም ምቹ ረዳት ሲሰጠን እግዚአብሔር ነው የሰጠን። So ኃላፊነት ነው ለኛ ማለት ነው። ያ ሰው አጋሪ አላየኝም ብዬ የሆነ ነገር ባደርግ እግዚአብሔርን ነው እየተዳፈርኩ ያለሁት፣ እያከበርኩ ያልሆነው እግዚአብሔርን ነው እንጂ አጋሪን አይደለም። ለአጋሪ አይደለም የምታመነው፣ መጀመሪያ ለእግዚአብሔር then ደግሞ ለአጋሪ እንትን አለው፣ እንደ hierarchy አለው ብዬ አምናለሁ። ስለዚህ እግዚአብሔር መፍራት የሌላቸው ሰዎች ናቸው። በአብዛኛውም ስታይ እንደዛ ነው። ያው እግዚአብሔር የለም ላይሉ ይችላሉ፣ ቤተክርስቲያን ሊሄዱ ይችላሉ። ግን ያው እግዚአብሔርን የቀረቡበት ሁሉም የራሳችን እንትን አለን አይደል? በገባ መጠን አይደል የምንመላለሰው። ስለዚህ ያም አንድ አጋላጭ ምክንያት በሚለው ሊያዝ ይችላል። እንደገና ደግሞ ታማኝነትን የሚፈታተኑ ብዙ ነገሮች አሉ ብዬ አስባለሁኝ። ለምሳሌ እንግዲህ ከዚህ በፊት የማማከር experience አለኝ እና ለምን ይሄንን አደረጋችሁ ማለት ብለሽ ስትጠይቂያቸው የሚያወሩት አብዛኞቹ ሚስቴ ልትወልድ ቤተሰቧ ጋር ሄዳ ነበረ፣ በዛው ቆየች 3 ወር 6 ወር መታገስ አቃተኝ። So ይሄ እምነት የሚፈተንበት አንዱ ነው ማለት ነው። በሌሎችም ብታይ ደግሞ አለመውለድ ራሱን ችሎ እሱም አንድ ሊያጋልጥ ይችላል። ያ ማለት ይሄ መንገድን እየሰጠናቸው አይደለም ለማይታመኑ ሰዎች፣ ግን እምነታቸው ተፈትኖ ወድቀዋል ነው። Right X እየሰጠን ነው አሁን ያለ ነው። የሆነች ሴት ልትወልድ ቤተሰቧ ጋር ስትሄድ በጣም ያ ሰው intimate ሆኖ በምን ላግዝ በምን ልርዳ ነው እንጂ እዚህ ጋር ደግሞ እሷ ላይ እምነቱ የሚያጎልበትን ነገር አይደለም ማሰብ ያለበት። ግን ያው እምነትን የሚፈትን ነገር ብለን ስናስብ እንደ አንድ ምክንያት ልናስቀምጠው እንችላለን ነው። ሌላ ደግሞ ቅድምም ዶክተር አንስተውታል። በገንዘብ ገንዘብ ሲኖርም ሳይኖርም የሰው ልጅ እምነቱ ይፈተናል። በጣም የመጨረሻ ከድህነት ተነስተው በጣም ትልቅ ደረጃ ላይ ብዙ sister company ምናምን ከፍተው ትዳራቸው ግን fail ያደረገ ብዙ ሰዎች አሉ እና እምነታቸው በዛ በገንዘብ ተፈተነ ማለት ነው። እንደገና ደግሞ በድህነት ሲፈተን ደግሞ ወይ ሴቷ ወይ ወንዱ ገንዘብ ለማምጣት ብለው እምነታቸውን ሊያጎሉ ይችላሉ። Maybe ልጆቻቸውን ለማስተዳደር ከብዷቸው ሊሆን ይችላል። ብቻ ገንዘብ ማጣቱ በራሱ የሚፈትን ነገር ስለሆነ በአብዛኛው ደግሞ የሚነሳ ነገር ምንድነው፣ የ distance relationship ላይ እምነት በጣም ትልቅ ትልቅ የሆነ ፈተና ነው። ምክንያቱም ሁለቱም የተለያየ ሀገር ሊሆን ይችላል የሚኖሩት፣ የተለያየ ከተማ ሊሆን ይችላል የሚኖሩት እና እምነታቸው በጣም ይፈተናል። እያንዳንዱን ነገራቸውን በተለይ አሁን እንደውም ጥሩ ነው፣ social media ሰዎችን ማቀራረብ ችሏል፣ የተወሰነ ክፍተቶችን ይዘጋል። ግን በዛውም መንገድ ደግሞ ይሄ ርቀቱ ይፈትናቸዋል።
አብሮ መሆን አለመቻላቸው፣ በዛ ላይ ደግሞ ይሄ sexual intimacy ከፈጠሩ በኋላ ሲሆን ደግሞ የበለጠ ይፈትናቸዋል ብዬ አስባለሁ። Already ትዳር ውስጥ ናቸው እነዛ ሰዎች። ሰውነት በላን ጠጣን እግዚአብሔር የፈጠረልን ነው። ስሜት አንዱ ከተፈጠረልን፣ ደስተኛ እንድንሆን ከተፈጠረልን component ኦች ውስጥ አንዱ ነው። ስለዚህ ሴክስ ለማድረግ ስሜት ቢኖረን ኃጢአት አይደለም። የምናደርግበትን ቦታ ማወቅና መለየት እሱ ነው እንትኑ ላይ ከትዳር ውጭና ከትዳር ውስጥ እሱን አይደል እያወራን ያለ ነው። ስለዚህ already የጀመሩት ነገር ደግሞ ከሆነ ላይፈልጉት አይችሉም። ስለዚህ በዛ ነገር በደንብ ሊፈተኑ ይችላሉ ብዬ አስባለሁ።
ትዳር ትልቅ ተቋምና የቤተሰብ መሰረት ነው። ስለ ትዳር ለማወቅና ለመረዳትም ራስን ማስተማር ይጠይቃል። የትዳር ሐኪም በትዳር ህይወት ውስጥ የሚፈጠሩ አለመግባባቶችና ችግሮችን የመፍቻ መንገዶችን፣ ወደ ትዳር ህይወት ውስጥ ለመግባት ለምታስቡም ወሳኝ ሀሳቦችን፣ መልካም ሚስትና ባል ለመሆን የሚረዱ ነጥቦችን እንዲሁም ደግሞ ሌሎች በጣም ጠቃሚ የሆኑ ሀሳቦችን የያዘ መጽሐፍ ነው። ከእርሶ የሚጠበቀው ወደ 0988 50 70 70 ላይ በመደወል መጽሐፉን የራስዎት ማድረግ ብቻ ነው። የትዳር ሐኪም። ወደ መጨረሻው ሀሳባችን እንሂድ እና እነዚህ ነገሮች ሁሉ ተፈጠሩ፣ cheating ተፈጠረ፣ ግን ለዚህ ሁሉ መፍትሄው ምንድን ነው?
Hypersexual disorder የምንለው ነገር ምንም acceptance የለውም። ገብቶሻል አባባሌ? እሱ ህመም ነው፣ በሽታ ነው። አዎ። ስለዚህ cheating ውስጥም የታመመ ሰው ታሟል። Literally በደንብ በቃ የታመመ፣ አሁን ከ cheating ጋር አናነሳውም። ቅድም እንዳልሽው trauma bonded ሆኖ ግን ደግሞ hide አድርጎ ወደ ትዳር የገባ ሰው አሁን አየሽ፣ እሱም ታሟል፣ ግን እሱም ማከም ይቻላል። ከዛ አንጻር ለምን መሰለሽ ይሄኛው acceptance የለውም ብዬ የምለው already እንትን ይፈልጋል። ይሄኛው exercise አለው፣ ይሄኛው exercise የለውም። ሀሳቤ ገባሽ? Already disorder ከሆነ እየሞከረ ብዙ attempt አለው ማለት ነው። ይሄ taboistic ነው። እንደገና ደግሞ
ግን ማለት ነው ዶክተር ላቋርጥህና አሁን ማህበረሰባችን ላይ ስታይ የእውነት ምልክቶቹ ምናምን ስታውቃቸው እንትናም አለበት የምትላቸው ሰዎች እኮ አሉ። በጣም ማለት አንድ ሴት ጋር ብቻ አይደለም የሚሄዱት፣ ሁለት፣ ሶስት፣ አራት፣ even ይሄ sex worker ኦች ጋር even የመሄድ ራሱ ድፍረቱም እንትንም አላቸው እና normal ናቸው ወይ?
አይደለም። ለዚህ ነው እኮ ያልኩሽ። እንደውም ከ cheating ጋር ይነሳ ህመም በቃ ታመዋል ማለት በቃ እንደ debate እንደ argument አናመጣውም ነው የኔ ሀሳብ። ለምን መሰለሽ ይሄ ከ cheating ም በላይ አሁን እንላለን አይደል? ደከመ እንላለን። ከዛ በኋላ ኃጢአት ሰራ ደከመ እንላለን። ከዛ በኋላ በደለ እንላለን። ከዛ በኋላ አመፀ እንላለን። ሀሳብ የገባችሁ? ይሄ ሰው የቱ ጋር ነው ያለው? መጨረሻ ውስጥ አመፅ ውስጥ ነው ያለው፣ ህመም ውስጥ ነው፣ ሞት ውስጥ ነው። ምንም የምናነሳው ነገር የለም። Totally እንደዚያ ነገር አይፈቀድም። ሌላው ቀርቶ ቅድም ጥሩ አጥር አስቀምጣችኋል። ማሰብ እንኳን አይቻልም። በቃ እሱ ጋር ነው የምንቆመው። ማሰብ እንኳን አይቻልም። መፍትሄው ብለሽ ለጠየቅሽኝ ጥያቄ ቅድም ያነሳሽው ሀሳብ አንድ ሰው ሳናቀው እንግዲህ የሰው ባህሪ ወይም ደግሞ ሰውነትን የሚቀዳው የሰው ልጅ ከየት ነው ብለን ስንል ከዚህ ከ deoxyribonucleic acid ከምንለው ከ DNA ያችን character ይቀዳል፣ nature ከምንለው። ከዛ በኋላ ያደግንበት ማህበረሰብ አለ። የት ማህበረሰብ ውስጥ ነው ያደግነው? ለምሳሌ ስድብ ቀላል የሆነ ማህበረሰብ ውስጥ ያደገ ሰው ስድብ ደግሞ ከጋጥ የወጣ የሚያሰኝ ማህበረሰብ ውስጥ ሄዶ ያደርጋል። ከጋጥ የወጣ ነው ማለት ነው። ግን ይሄ ምኑ ነው? Nurture ኡ ነው። ሊታረቅ ይችላል፣ ሊታከም ይችላል። ይታከማል፣ ይስተካከላል። እንግዲህ ሃይማኖት የሚያስፈልገው፣ ማህበረሰብ የሚያስፈልገው ለዚህ ነው። ቤተሰብ የሚያስፈልገው ለዚህ ነው። ይሄ ውይይት የሚያስፈልግበት ምክንያት ምናልባት አንድ ሰው remote area ላይ ሆኖ ይሄን ነገር ቢሰማ ወደሆነ dimension ይከተዋል። ለዚህ ነው የምናወራው። ሌላ እኮ ዓላማ የለንም አይደለ? የሆነ ሰው ቢሰማ ምንድነው okay ለካ ማታለል ከዚህ ነው የሚጀምረው፣ ከጓደኝነት ነው እያለ ነው አይደል? ቃሉን አንድ ወንድ ልጅ ወይም አንዲት ሴት ልጅ ለትዳር ቃሏን ወይም ቃሉን ሲሰጥ ነው ትዳር የሚጀምረው። በቃ የህሊና ጋብቻ የጀመረው። ከዛች ውጪ ሰላም ማለት ካለበት እንደ norm ኣችን ማለት ነው። ለምሳሌ መደወል ካለበት በስልክ ሄዶ መጠየቅ ካለበት ማሳወቅ ጭምር ነው። ግን ጓደኝነትን ቃል ገብቶ ጓደኝነትን ጠይቆ ለአጥናሽ በሚል ሰበብ ያችንም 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 ከዛ ይጀምራል። የማህበረሰብ መዝቀጥ ከዛ ይጀምራል። መበላሸት ከዛ ነው የሚጀምረው። እገሊትን ይጠይቃል፣ ይጀምራል። ከዛ እዛ ጋር fail ያደርጋል፣ ሌላ ሰው ይጀምራል። ይሄ በእምነታችን ውስጥም አለ። ይሄ ማታለል ማለት ነው። መጽሐፍ ቅዱስም ይሄንን የልጅነት ሚስትህን አታታለል፣ በአንተና በልጅነት ሚስትህ መካከል እኔ ምስክር ነኝ ነው ያለው እግዚአብሔር።
ገብቷችኋል ሀሳብ? ስለዚህ ከዚህ ነው የሚጀምረው። ገና ቅድም እንዳልሽው ከማየት ነው የሚጀምረው። ግን ሰዎች ሳይታወቅ ወይ ራስ አሁን trauma bonded ሆኖ እናቱ ያሳደገችውና እናቱ ያላሳደገችው ልጅ በጣም ይለያያሉ በባህሪ። እናትና አባቱ ሲፋቱ ያየ ልጅ እሱም መድገሙ አይቀርም ካልታከመ በስተቀረ ማለት ነው። ይሄንን የምናውቀው የስነ ልቦና ባለሙያዎች ነው የምናውቀው። Emotion ኑ እንዴት ነው? እንደገና ደግሞ በጣም መርሳት የሌለብን ነገር ሁልጊዜ ጋብቻ አንድ ነገር አለ። ምንድን ነው motive ወደ ጋብቻ ሲመጣ? Motive በጣም mandatory ነገር ነው። በምንድን ነው? ጓደኛው ስላገባን የመጣው ወይስ ደግሞ እናትና አባት መክረው እድሜው ደርሶ አስቦበት? አንዳንድ ጊዜ ቤት ውስጥ አንድ ነገር እላለሁ፣ እኔ ለልጄ ባል የምመርጠው እኔ ነኝ እላለሁ።
እውነት ነው።
ገብቷችኋል አባባሌ? አሁን ይሄ secular ያመጣው ትምህርት ነው እንጂ በመጽሐፍ ቅዱስ አብርሃምም፣ በእርግጥ ሰዎች አብርሃም ስንለው ያዕቆብ እንዴ ራሔልን አየወደደ ይባላል። ግን family mandatory ነው። ቤተሰብ አይቶ accept ማድረግ አለበት። Rural area ስታዩ የሚመጡ logic ኦች አሉ። አያሳምኗችሁም ወይም ደግሞ ደርዝ ያላቸው አይደለም፣ ግን አየር ላይ የተነሱ logic ኦች እንዴ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ነው ይባላል። ግን የግድ እናትና አባትሽ ለአንቺ ህይወት መሰረት ካልሆኑ በስተቀር አይሆንም። እነሱ ናቸው የአንቺ መሰረቶች። በቃ የሚያየንም ሰው እንደዛ ነው። Family ማወቅ መቻል አለበት። መሞካከር የሚባል ነገር በፍጹም አይቻልም። Literally እንደ ሰው የኔ principle እናትና አባት አውቀውት ነው even ወደ ጥያቄ መገባት ያለበት። እዚህ ማህበረሰብ ውስጥ፣ አዲስ አበባ ውስጥ አባት መርጦ የዳረውን ልጅ አውቃለሁ። እገሊት ጋር ሄደ እንደዚህ የገሌ ልጅ ምናምን ተብሎ commitment ሲበዛ ማህበረሰብ ሲያውቅ እናት አባት ምናምን ካወቀው easily emotion ሲፈጠር detach ለማድረግ ይቸገራል። ሌላው መረሳት የሌለበት ነገር፣ እንደው እናንተም በጣም እንድትሰሩበት የሚያስፈልገው ነገር፣ ሰዎች በጣም በብዙ መንገድ ነገሩን ያዩታል። ግን ለአንድ ወንድ በአይኑ አይቶ ከመውደድ ይልቅ ምንድን ነው የሚያስፈልገው? ሀሳብ የገባችሁ አይደለም? ሌሎች ነገሮች የሚባሉ ነገሮች አእምሯችን ውስጥ የምንፈጥረው psychological disorder ያመጣብን ጣጣ ነው። እንደዚህ ብትሆን፣ እንደዚህ ብትሆን፣ እንደዚህ ብትሆን ምናምን የምንለው እንጂ ቆም ተብሎ ሰከን ተብሎ በትክክል ሲታሰብበት ግን የሚመርጣት ሴት በውስጡ በልቡ ያያት ወይም እሷ ወይም እሱ ከሁለት አንዳቸው ያዩት በውስጣቸው የተቀበሉት ያ ሰው በራሱ በቂ ነው። ሌላ ተያያዥ ነገር የሚመጣ ይሄ አሁን ለምሳሌ አልተጣጣምንም፣ በባህሪ ችግር አለብን፣ የ cheating reason ኦች ናቸው። Reason ደግሞ አይሰራም በትዳር፣ ይሄን እወቁ። ያንቺ ያገባ ሰው አግብተሽ ከሆነ ያንቺ ችግር የእሱ ችግር ነው፣ ያንቺ ድክመት የእሱ ድክመት ነው። ይሄ ነው፣ ሌላ መውጫ የለውም። መፍትሄው ላልሽኝ we have to restore to the Bible። የኔ ምክር ይሄ restore ማድረግ አለብን። Restore ማድረግ አለብን። የሰዎች ልጆች አፈጣጠር አሁን ይሄ ቴክኖሎጂውን ለብቻ አስቀምጠን ወደ መጀመሪያው አስተሳሰብ፣ ወደ መልካም ወደ ሆነው አንድ ሰው ለአንድ ሰው ወደ መቆም existence፣ ቴክኖሎጂ ያመጣብን የተመሳሳይ ጾታን ጋብቻን ያመጣብን which is false፣ ግልጽ ያለ እውነት ነው። ገብቶሻል? እግዚአብሔር እንደዚህ ነው የሚለው መጽሐፍ ቅዱስ ይሄን literally ያስቀምጣል። ባልና ሚስት እንድንሆን ያስፈለገበትን ምክንያት ማወቅ ነው መፍትሄው። እሱ ብቻ ነው መፍትሄው። ምንድን ነው ፈጣሪያችን ከኛ የሚፈልገው ምንድን ነው? የፈጠረን ወይ ራስ ሙስሊምም ክርስቲያንም የትኛውም ሃይማኖት ውስጥ ብንሆን የትዳር ዋና ዓላማ ምንድን ነው? ይሄን ስንመልስ ነው ሌሎች ነገሮች ፉርሽ ይሆናሉ። የትዳር ዋና ዓላማ መጽሐፍ ቅዱስ የሚያስተምረው መልካም ዘር፣ not like even እንትንም አይደለም፣ ይሄ የጾታዊ ግንኙነትም አይደለም፣ አብሮ መኖርም አይደለም፣ አብሮ walk ማድረግም አይደለም፣ ምንም አይደለም። እግዚአብሔርን የሚፈራ ትውልድ ማፍራት ነው። ሌላ እንዳልሽው ይሄ አልተመቸኝም በዚህ ወጥቶ እንደዚህ እንደዚህ የሚሉት ነገር ይሄ psychological disorder ነው፣ sexual disorder ነው። እንትን አይልም፣ satisfaction የለውም ውስጡ። ቅድም አንድ ነገር ብለሻል፣ ጥሩ ነገር፣ the last destination of human life is satisfaction። ምንም ብትሉ ምንም ለእርካታ ነው የምትኖሩት። አሁን ይሄንንም ስትሰሪ መጨረሻ ላይ ቁጭ ብለሽ አይታችሁት ደስ ካላላችሁ አትደሰቱም። Final በዚችኛዋ እንኳን cessation ብናይ የመጨረሻችሁ የሚሆነው ደስታችሁ ቆንጆ መሆኑ፣ እርካታ ከመጣ፣ ቆንጆ ሆነሽ ከታየሽና ጥሩ ፕሮግራም ነው ብለሽ ካመንሽ በዚህ ደስ ይልሻል። Each and every second የምናረጋት እያንዳንዷ ነገር satisfaction ታመጣልናለች። Satisfaction ለማግኘት ደግሞ ዋናው ነገር to back to restore to Bible፣ የኔ ምክር ወደ እውነቱ እና ወደ እውነቱ መመለስ ብቻ። ከዛ በኋላ የደስታችን መፍትሄ ነው የደስታችን ምንጩ ራሱ እግዚአብሔር ነው። ሰው እግዚአብሔርን ከፈራ ዓለም ሁሉ በሰላም ይኖራል። አልቀማሽም፣ አልዋሽሽም፣ አላታለልሽም። ተረዳችሁኝ? ደግሞ እግዚአብሔር በጣም ለሚወደው ሰው ብቸኛ ነገር የሚሰጠው ሶስት ነገር ይሰጣል። ምን ይመስላችኋል?
ለማሰብ ሻይዋን እየጠጣን እናስብ። ሄኖን ሻይ ቅጅልን። ግን በዛው እያሰብሽ ነው። ሻዩ ላይ ብቻ ትኩረትሽ እንዳይሆን።
እንግዲህ አሁን መፍትሄው ላይ እየተነጋገርን ስለሆነ መፍትሄው back to restore ማድረግ መቻል አለብን ወደ ሰውነት። ምክንያቱም እንደምታውቁት western ም እየጠፋ ነው በዚህ ረገድ። የትኛውም የዓለም ክፍል ብታዩ ከቴክኖሎጂ ጋር ይሄ ከማወቅ ጋር በተገናኘ የመጣው ነገር ትልቅ destruction ነው። ያ የመጀመሪያው ትዳር ነው የሚመታው። ከትዳር በኋላ የሚመታው family ነው የሚመታው። ከ family በኋላ ሊመታ የሚችለው እንደምታውቁት ማህበረሰብ ነው የሚመታው። ማህበረሰብ አይኖርም። ትዳር ከሌለ ቤተሰብ የለም። ቤተሰብ ከሌለ ማህበረሰብ የለም። ማህበረሰብ ከሌለ አገር የለም። ስለዚህ ጃፓን ውስጥ የገጠመውን ትልቅ ችግር እናያለን። ምክንያቱም የጃፓን ሴቶች almost መውለድ አይፈልጉም። ቻይና ውስጥ የተፈጠረውን እናውቃለን። እነሱም አሁን እሱን ነው encourage እያደረጉ ያሉት። በአጠቃላይ እንግዲህ ይሄ ዓለም የሚመራበት እንዳልኳችሁ spiritual term ኡ አለ። Spiritual term ኡ ለእኛ norm ኣችን ነው፣ ሰላማችን ነው። ይሄኛውን secular ኡን term ስናይ ያው እንደተጠበቀ ሆኖ principle ኦች፣ philosophy ዎች እንደተጠበቁ ሆነው ግን ሰው እንግዲህ እንዳልኳችሁ እንደ ሃይማኖትም አባት ማስበው አንድና አንድ ሰው restore ማድረግ መቻል አለበት። አባቶችን ወደ መስማት። ለምን አባቶች ስንል እኔ አባት አለኝ፣ ለምን ተወልጄ ስለሆነ ገብቷችኋል። አንድ በዚህ በተመሳሳይ ጾታ ጋብቻ ውስጥ ያለ ሰው እንዴት ሊመጣ ቻለ? ራሱ ማሰብ አለበት። እሱ አባት አይሆንም፣ እሱ እናት አይሆንም። እሱ አባት አለው አይደል? ወይም እሷ እናት አላት አይደል? ወደኋላ ተመልሰው ማሰብ ያስፈልጋል። ሌላው በሽታ ነው የሚሆነው። ስለዚህ እግዚአብሔር ሲወድ ሶስት መሰረታዊ ነገሮችን ይሰጣል። Not like ገንዘብ፣ ሌላም አይደለም። እውቀትን፣ ደስታን፣ ጥበብን ነው የሚሰጠው። ይሄ መጽሐፍ ቅዱስ ስለሚያስተምር ይሄ ማወቅ ለሚፈልግ መክብብ መጽሐፍ ምዕራፍ 2 ይሄ በትክክል ተቀምጧል። እንዲሁ ደግሞ መክብብም ሰለሞን የሚያስተማረው ትምህርት ይሄንን የሰዎች ልጆች እግዚአብሔር በልባቸው ውስጥ ጥረት ሰጥቷቸዋል፣ ልፋት ሰጥቷቸዋል፣ ደስታ ሰጥቷቸዋል። ያም ደግሞ ዋና ዓላማው ምንድን ነው? በሰሩት ስራ ደስተኛ እንዲሆኑ። አየሽ፣ ወጥተሽ ገብተሽ ሰርተሽ የምታመጪው ወደ ቤት የምትበይው የምትጠጪው ነገር ደስታ ይሰጥሻል። Plus ትዳር ደግሞ ሲመጣ ሁለት ስትሆኚ ከዛ ልጆች ሲመጡ በጣም family እንሆናለን ማለት ቤተሰብ እንሆናለን ማለት ነው። በዚህ ተሞክሮም ሊኖረን ይገባል። የእኔ ፍሬ ልጆቼ ናቸው። ገብቷችኋል? ማንም ሰው ጤናማ ነው የሚባለው መመኪያ ሊሆን የሚችለው ልጆቹ ነው፣ ፍሬው ነው፣ ታሪኩ ነው። እንዲህ ብዬ እናገራለሁ። የእኔ ልጆች ምን አይነት ናቸው? አራት ልጆች አሉኝ። ልጆቼ ጤናማ ናቸው። ይሄ መታወቅ መቻል አለበት። Norm ኡን ጠብቀው ማደግ መቻል አለባቸው። እና በማህበረሰብ ውስጥ ማህበረሰቡ በጣም ሲቸገር አንድ ነገር ብሏል። ምንድን ያለው? ባለጌን ካሳደገ
የገደለ ጸደቀ።
See በጣም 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 ራሱን የቻለ factor አለው። ማህበረሰባችን ውስጥ ባለጌ አንፈልግም፣ ከ norm የወጣ አንፈልግም። ችግር ሊኖር ይችላል በትዳር መካከል አይደለ? ችግር ይኖራል። ችግር ሲኖር ባለሙያ አለ። እግዚአብሔር ሐኪም የፈጠረበት ምክንያት የስነ ልቦና ሐኪም አለ። ይሄ biological ኣችን ነገራችን ሲታመም ሐኪም አለ፣ መጥቶ መታከም ይችላል።
ግን እዚህ ጋር አንድ ጥያቄ አለኝ። ሁሉም ችግሮች በእንደዚህ አይነት ህይወት ውስጥ ያሉ ሰዎች ወይም ተጠቂ የሆኑ ሰዎች ሁሉም ሊታከሙ ይችላሉ ወይስ የማይታከሙ ችግሮች አሉ?
ሁሉም ይታከማል። የማይታከም ችግር አለ ብለን አንልም። ማስታገሻም ቢሆን ለምሳሌ አሁን ከሚያጋጥመን በሽታ አንዱ እንደምታውቁት ለምሳሌ እንደ literally የሆነ ግልጽ የሆነ HIV ስናነሳ HIV AIDS መድኃኒት የለውም፣ አሁንም እናውቃለን። ሌሎችም አሁን like ሰምቻለሁ hepatitis ም I think B C እንደዚህ ሕክምና የለውም ምናምን medication የለውም። ሌሎችም በሽታዎች አሉ። Seems like ካንሰር medication አለው፣ ግን ካላስወገድሽው በስተቀረ አብሮ ተቀምጦ ሊታከም አይችልም። Or ደግሞ ካላስወገድሽው በስተቀር ይገላል። በባህሪያችን ውስጥ የሚወጡ ማናቃቸው፣ በነገራችሁ ላይ ስንቶቻችን በማህበረሰብ ውስጥ እብዶች እንደሆነን እኛም አናቅም። አንጻራዊ ነው። ገብቷቸዋል። ስምምነት ነው። Norm is an agreement። ገብቷቸዋል። በብዙ ነገር አንግባባም እኮ። አናድጄሽ ነው የምትለይኝ። በጣም ተናዳችሁ እኮ ትለዩኛላችሁ። በቃ that means ታማሚ ነኝ እና ትምህርት ቤት እየተማርን የ anger management ብሎ ያስተምረን ነበር እና አስተማሪያችን Anger ሰው manage የሚያደርግበትን ብሎ ሲናገር ራሱ ዞሮ አስተምሮናል እና መጨረሻ ላይ ሰው ይናገራል። እንደዚህ ነው። እስቲ እንደው የሚሰማንም ሰው እንዴት ነው anger ኡ manage የሚያደርገው? ለጥቂት ጊዜ ያስብ እስቲ። ገብቷችኋል ሀሳቤ? አንዳንዱ እበላለሁ በጣም ይላል። አንዳንዱ ትራስ ነክሳለሁ ይላል። አንዳንዱ ጮኋለሁ፣ አንዳንዱ ዝም። ብዙ ነው የ anger management። እና እንዲሁ ትምህርት ቤትም በማስተምርበት ጊዜ organizational psychology ነው ማስተምረውና organization ውስጥ ያለ የ psychological ችግሮችን ነው የምናነሳው ከ psychology አንጻር ማለት ነውና ሰዎች ብዙ ነገር ያነሳሉ። ለምሳሌ አሁን ድንገት ስራ ላይ anger ይፈጠራል። Emotion ይኖራል አይደል? Anger ህን እንዴት ነው manage የምታደርገው ስትሉ ጥዬ ማለት ትምህርት ቤት እያለ ዝም ነው የምለው በቃ ወይ ትራስ ነክሳለሁ እበላለሁ የሚል ሰው anger በሚያጋጥምበት ጊዜ just go to ሊበላ ነው ማለት ነው። So machine ነው ያለው or ደግሞ የሆነ ነገር ነው ያለው። How could it be? ገብቷችኋል? ይሄንን ብዙ ጊዜ እናያለን በማህበረሰብ ውስጥ ይሄ በጣም አለ። ስለዚህ መልህቅ አንዱ በጣም ወሳኝ በባህሪ ሊያስተምር ሊያንጽ የሚችል እናንተ ጋር መጥቶ መታከም ይችላል። እንደናንተ በጣም ብዙ ደግሞ አዎ ስለ መምጣት አለባቸው እና ምንድን ነው ችግሬ? ተደጋጋሚ anger የሚያጠቃቸው ሰዎች አሉ። ተደጋጋሚ ብስጭት የሚያጋጥማቸው ሰዎች አሉ። የውሸት ችግር ያለባቸው ሰዎች አሉ። አንዱ cheating ምንድን ነው ብለናል? ውሸት። ውሸት adapted የሆነ ሰው ሌላውን ስትለኩ ጤናማ ነው፣ ግን ውሸት ባህሪው ነው እና ይዋሻታል። በነገሮች ላይ አንድ አባባል አለ፣ በጣም የሚገርመኝ አባባል፣ ስለ ዋሻኝ ሳይሆን ማዝነው መቼም ስለማላምን። አንዳንድ character ኦች አሉ። አንድ ጊዜ ሲዋሽሽ ካየሽው ሁልጊዜ መጥቶ እወድሻለሁም ሲልሽ እየዋሸኝ ነው ማለት ነው። አእምሮ ችግር ውስጥ ይገባል። ማህበረሰባችን norm አለው፣ ጋጥ አለው። ጋጥ ወጥ ታውቃላችሁ ማለት ነው? ምን ማለት ነው?
ስርዓት የወጣ።
እሺ፣ literal ትርጉሙስ? አስተማሪ ነገር ሆንኩኝ። ጋጥ የምንለው ከብቶችን ወደ ሳር ወደሚበሉበት እናሰማራቸዋለን። የሆነ square meter ሰተን፣ የሆነ area ሰተን፣ የትኛውም ያሰማራነው ከብት፣ በግ፣ whatever it is፣ ከዛች ከተሰማራ ምንድን ነው የሚደረገው? እረኛው ምን ያደርጋል አይደል? ጮሆም ሸንቆጥ አድርጎ ወደ ጋጡ ይመልሳል። በማህበረሰባችን ውስጥ የዚህ አይነት ችግር አለ። የ philosophy ችግር አለ፣ የ thought ችግር አለ፣ የ thinking ችግር አለ። በጣም በቃ እና ይሄ virtual ዓለሙ ያመጣብን ጣጣ ልጆቻችን እኛ ሳናሳድጋቸው ራሳቸው ቀድመው ያድጋሉ። ለልጆቼ ጊዜ ሳልሰጥ ቀድመው ይሄ ነው ችግሩ። ይሄ ነው ችግሩ። አሁን cheating ኡ ውጤት ነው። ቲክቶክ ትልቅ በሽታ ነው እንደምታውቂው፣ ዩቱብም እንደዛ። እንዴት ነው መጠቀም ያለብን? ልጆቻችንን ማስተማር መቻል አለብን። ታውቂያለሽ፣ ለ devil ኪዳን የሚገቡ ሰዎች how to kill the people ብትይ፣ Google check ብታደርጊ፣ how to kill the people ብትይ፣ whatever ብትጠይቁ ይሰጥሻል። ስለዚህ መፍትሄው ለምንለው ነገር restore ማድረግ አለብን። ማህበረሰቡ restore ማድረግ እርስ በርሳችን ቀረ እኳ ባስ ውስጥ ስትሄጂ ሰዎች አይነሱም አደለ? ቅድሚያ አንሰጥም፣ ስንወርድ በግፊያ ነው። ይሄንን በጣም ማስተማር ይጠበቅብናል። ድሮ እኔ አስታውሳለሁ ባደግኩበት ማህበረሰብ ውስጥ ሰው ከባድ ነገር ተሸክሞ ሲሄድ እናግዛለናል። ሞራል የሚባል ነገር የለም። Ethics ላይ መሰራት መቻል አለበት። Ethics እና ሞራል ላይ especially youngster ኡ ላይ የምንሰራ ከሆነ እንደ ሀገር ብዙ ነገር ይጠፋል የምናውቅ የለ እናውቃለን። አሁን ቴክኖሎጂ ቀድሞ ገብቶ western አሁን modernism ን አልፈው አሁን ያሉት post modernism ነው። አሁን post modernism ያለው የ philosophy እና የ theory ማዕት በጣም ብዙ ነው። Individualism፣ አንድ ሰው አላገባም ካለ መብቱ ነው። በእኛ ማህበረሰብ ውስጥ አታገባም አላገባም ማለት አይቻልም። እውነት ውሸት ይመከራል። አዎ ያለበት ትልቅ የስነ ልቦና ችግር እኮ ነው ይሄ individualism isolation እኮ ነው በጣም ትልቅ ችግር እና በቃ በ criticism የተሞላ ነው፣ በ reason የተሞላ ነው። ከዛ ቅድም እንዳልሽው depression ውስጥ ይገባል። ከዛስ ከ depression በኋላ የት ነው የሚሄደው? ገብቷቸዋል። ሙሉ ለሙሉ isolate ካደረገ አእምሮ ወደ ራሱ imagination ይገባል። ይሄ mental disorder ገጥሞት የምናየው ማህበረሰብ ውስጥ ራቁቱን የሚሄደው ከዛ ያደገ የመጣ ነው። ስለዚህ ያነሳችሁት issue በጣም ትልቅ ነው። ትዳር ደግሞ mandatory ነው። በነገሮች ላይ በጣም ትልቅ issue ነው። ትዳር ሲፈርስ ወይም ትዳር cheat ተደርጎ ችግር ውስጥ ሲገባ ነው ያ አይነት የምታየው። ይሄ የምናነሳቸው trauma ን ብትሉ፣ mental disorder ን ብትሉ፣ emotion፣ anger፣ whatever it is የሚወጣው ልጆቹ የምታያቸው ያ ሁሉ ባህሪ እናትና አባት ተስማምተው የሚያወሩ ከሆነ፣ የሚነጋገሩ ከሆነ፣ ጥል እኮ ጥሩ ነው። ግጭት እኮ ጥሩ ነው። Conflict is nice በራሱ። ለምን በጣም በርካታ resolution ኦችን ይዞ ይመጣላ። ከዛ ልጆቻችን ያንን resolution ይማራሉ። አባትና እናት ይጣላሉ፣ ግን ደግሞ ጥላቸው wise ከሆኑ ከዛ ደግሞ ሲፈቱት ሲፋቀሩ ይታያል። ስለዚህ ልጅ ምንድን ነው የሚማረው? ያ conflict እንዴት resolve እንደሚደረግ በደንብ ነው የሚያየው። በቃ በደንብ ይማራል። አባት ሲተው፣ ሲቆጣ፣ ስታኮርፍ። ስለዚህ ልጆች በማህበረሰብ ውስጥ እኔ በትዳር ላይ አንጣላም ምናምን አይቻልም። በጣም ሁለታችን በጣም የተለያየ አቋም ያለን ሰዎች ነን። ትዳር አንድ ነው፣ ግን በጣም ይሄና ይሄም እጅ እንኳን ድንገት ሊማታ ይችላል። So መፍትሄ የሚሰጠው እንዴት ነው? ይሄኛው ይሄኛውን blame አያደርግም። ትዳር እንደዛ ነው። So ይሄኛው መንገድ በጣም አስፈላጊ ነው። ምክንያቱም ሁለት እጆች እንደሚጋጩ ለራሳችን ራሳችን ስርዓት እንደምንሰጥ እጆቻችን በስርዓት መራመድ እንዳለባቸው እንደዚሁ conflict ም ስላለው ማህበረሰብ፣ ቤተሰብ፣ family በጣም እጅግ ወሳኝ ነው። እንግዲህ ለ cheating እንግዲህ መፍትሄ ብለን ስንል ያው restore ብለን በዚሁ
ገልጸኸዋል። ቆንጆ ነው ዶክተር። አንተ እንዳልከው የባለሙያ እርዳታ በጣም ያስፈልጋል። የባለሙያ እርዳታ ለማግኘት ደግሞ ራስን ዝግጁ ማድረግና ፍላጎትም ሊኖር ይገባል የሚል እምነት አለኝ። ከመሰረቱ ደግሞ ምን እንደተፈጠረ ማወቅ፣ ለዚህ ምክንያቱ ምንድን ነው የሚለውን ነገር ስናቅና እውነት ምክንያቱን አምነን ስንቀበል ለመፍትሄ ሀሳብ ለማግኘት ያን ያክል ይከብደናል የሚል እምነትም የለኝም። ስለዚህ በቂ ንግግር ማድረግም በጣም አስፈላጊ ነው። ከትዳር አጋርሽ ጋር ያልተስማማችሁበትን ነገር ይሄ ነገር ትክክል አይደለም፣ ይሄ ነገር አልተስማማሁበትም፣ ስለዚህ እንዴት እናስተካክለው ወደሚለው የመፍትሄ ሀሳብ ይመራናል። ሄኖንዬ፣ ለማጠቃለያ ቀረ የምትይውን ሀሳብ ጠቅላላ አድርገሽ ንገሪ።
ያው cheating ስንል በወንድና በሴት መካከል ባለ ጋብቻ መሀል የሚደረገውን ትክክል ያልሆነው መንገድ ነው። እንግዲህ በጣም እኔ ካጋጣሚ ሰዎች ስጠይቅ የተረዳሁት አንድ ነገር ባሌ የሄድኩትኝ ባሌ እንደ ባል መሆን ስላልቻለ ነው። ሴቶቹ የሚያነሱት ነገር፣ ወንዶቹ ደግሞ የሚያነሱት ሚስቴ እንደ ሚስት መሆን ስላልቻለች ነው፣ ወይ ራሷን አልጠበቀችም፣ ወይ ከሚስት የሚጠበቀውን ነገር ስላላደረገችልኝ ነው። በብዛት ደግሞ ወንዶቹ የሚያነሱት ነገር ምንድነው? Sexual ነገርን እምቢ እያለች እየከለከለችኝ ነው፣ so ለምንድን ነው የማልሄደው የሚል ትልቅ እንዴት chief complaint አላቸው። እና በትዳር ውስጥ ሴት ኃላፊነቷ ምንድን ነው የሚለውን ጠንቅቆ ማወቅ፣ ወንድ ደግሞ ኃላፊነቱ ምንድን ነው፣ እንደ ባል ምንድን ነው ኃላፊነቱ የሚለውን ጠንቅቆ ማወቅ፣ የሁለቱም ኃላፊነታቸውን ሲያውቁ ሲወጡ ያው እናንተ ከጠቀሳችኋቸው ባሻገር ራሳቸው ላይ በደንብ መስራት ሲችሉ ይቀንሳል ብዬ አስባለሁ።
በጣም ቆንጆ ነው ሄኖንዬ። ሁላችንም እንግዲህ ያነሳነው ሀሳብ የተወያየንበት ለአንድ ሰው የሆነ ያክል ከጠቀመ፣ አንድ ሰው ከተለወጠ ብዙ ማህበረሰብን የመለወጥ አቅም አለው ከሚለው የተነሳ ነው። ቀረ የምንለው ሀሳብ ያለ አይመስለኝም። ሀሳባችንን በግልጽ አውርተናል። ጥሩ ቆይታ ነው። ተመልካቾቻችንን በጣም እንደሚወዱት አምናለሁ። በቀጣዩ ፕሮግራማችን ደግሞ ሌሎች ጠቃሚ ናቸው የምንላቸውን ሀሳቦች፣ በትዳር ህይወት ውስጥ ላሉ፣ በፍቅር ህይወት ውስጥ ላሉ ይጠቅማሉ የምንላቸውን ሀሳቦች አንስተን ጥሩ ቆይታ እንደምናደርግ አምናለሁ። ለዛሬ እዚህ ላይ እንግዲህ እናጠናቅቃለን። ቆንጆ ቆይታ ነበረን። አመሰግናለሁ።
እኛም እናመሰግናለን።